ኢየሱስ ጌታ ነው። ሃሌሉያ። የልደቱ ባለቤት ባለበት ልደቱን ማክበራችን ራሱ ድንቅ ነው። ኢየሱስ ጌታ ነው። አጠገባችሁ ላለው ሰው ንገሩት፣ ኢየሱስ ተወልዶልሃል በሉት። የተወለደው ላንተ ነው በሉት። ኢየሱስ ጌታ ነው። ዛሬ ቀይረን prophetic እናደርገዋለን። ዛሬ ሁላችሁ አዲስ ነገርም ለእናንተ ይወለዳል። ኢየሱስ ጌታ ነው። ተወልዷል ብቻ ብለን አይደለም የምናቆመው፣ ግን ዛሬ እዚህ ቤት የሚወለድላችሁ ነገር አለ። አዲስ ነገር ዛሬ ከዚህ ቤት ተቀብላችሁ ትመለሳላችሁ። ይኸውላችሁ ኢየሱስ ከዚህ በፊት የሚጠበቅ ትንቢት ነበር አይደል? አሁን የትንቢት ፍጻሜ ነው ኢየሱስ። ግን ከዚህ በፊት የሚጠበቅ ነበር። ለምሳሌ 39ኙ መጽሐፍ የሚነግረን ኢየሱስ እንደሚወለድ፣ መሲሁ እንደሚመጣ በተለያየ ነቢያቶች፣ መስፍኖች በሚነሱት በእግዚአብሔር ሰዎች ሲነገር ቆይቷል። ኢየሱስ ጌታ ነው። የዘመኑ ፍጻሜ በደረሰ ጊዜ ግን ይላል እግዚአብሔር ከሴት የተወለደውን ልጁን ላከ ይላል። ኢየሱስ ጌታ ነው። ነገሩ በትንቢት ብቻ አልቀረም፣ እንደገና አካል ለብሶ የሆነ እቅፍ ገብቷልና ዛሬ ልናገርባችሁ፣ ኢየሱስ ጌታ ነው። እዚህ ቤት የመጣችሁ ሰዎች ለዘመናት ለዓመታት የሰማችሁ ትንቢት ዛሬ ማለዳ ታቅፋላችሁ። ዛሬ ማለዳ እግዚአብሔር ያሳቅፋችኋል። ኢየሱስ ጌታ ነው። Prophetic ነው እዚህ ቤት በሉት፣ ትንቢታዊ ነው በሉት። ኢየሱስ ጌታ ነው። ዝም ብለህ ከመጣ አንድ ነገር ይዘህ ትሄዳለህ በሉት። ኢየሱስ ጌታ ነው። ያው ጌታ ምስክር ነው። እግዚአብሔር ዛሬ ያሳቅፋችኋል። የሆነ ሰው ዛሬ ተሸክሞ የሚሄደው በረከት አለ። ተሸክሞ የሚሄደው የደስታ ምክንያት አለ። የሚያመሰግንበትን ነገር እግዚአብሔር ይሰጠዋል። ይኸውላችሁ መጽሐፍ ቅዱስ ላይ ስምዖን የሚባል ሰው ነበር አለ። ስለ ኢየሱስ መወለድ በጣም ይጠባበቅ፣ ስለ መሲሁ መምጣት አጥብቆ ይጠባበቅ ነበር ይላል። ይጠባበቅ ነበር እና የእስራኤልን መጽናናት ሳያይ እንደማይሞት በትንቢት ተነግሮት ነበር። በመንፈስ ቅዱስ ተነግሮት ነበር እና ሰውየው ከቤተ መቅደስ ደጃፍ አይጠፋም፣ አንድ ቀን ይመጣል ብሎ ይጠባበቃል። ይኸው ጌታ ምስክሬ ነው። የሆነ ነገር ትንቢት ይዛችሁ፣ ቃል ይዛችሁ የዘገየባችሁ የመሰላችሁ፣ የቀረባችሁ የመሰላችሁ ይሄ ቦነስ ነው። ዛሬ ተቀበሉ። ዛሬ ታቅፉታላችሁ። ዛሬ እጃችሁ ላይ ይገባል። አንድ ሰው እንደዚህ ብሎ አቅፈዋለሁ ይበል እስቲ። ኢየሱስ ጌታ ነው። ሃሌሉያ። በጣም መንፈሴ ላይ ቃል አለ። እሱን ነው የምናገረው። መጽሐፍ ቅዱስ የያዝን ሰዎች ሉቃስ ወንጌል ምዕራፍ 2ን እናወጣለን። አንድ ቃል መንፈሴ ላይ ማታ መጥቷል እና ታውቃለህ፣ ቅድምም አሁን የማነብላችሁ ክፍል ቅድምም እዚህ መድረክ ላይ ሲነበብ ነበር። እኔ ግን አንድ word ብቻ ነው የምናገረው። እግዚአብሔር በጣም መንፈሴ ላይ ያንን መልእክት በጣም ስላከበደው በላቸውም እግዚአብሔር ስላለኝ ዛሬ እሱን እላችኋለሁ። ኢየሱስ ጌታ ነው። እግዚአብሔር በላቸው ያላቸው አትፍሩ ነው ያለኝ። ኢየሱስ ጌታ ነው። ዛሬ የሆነ ሰው የፍርሃትን ቀንበር ሰብሮ ይወጣል። የሆነ ሰው ዛሬ ያው ጌታ ምስክሬ ነው፣ የፍርሃትን አጥር ዛሬ አፍርሶ ይወጣል። ለማን እንደሆነ አላቅም። እዚህ ቤት ግን ጀግና ሆኖ የሚወጣ ሰው አለ። እግዚአብሔር አጠንክሮት የሚወጣ ሰው አለ። ስሙኝ እንግዲህ ስሙኝ ስሙኝ። ሉቃስ ወንጌል ምዕራፍ 2 ቁጥር 8 እና 9 እንደዚሁም 10ን አነበዋለሁ። እንደዚህ ይላል። በዚያም ምድር መንጋቸውን በሌሊት ሲጠብቁ በሜዳ ያደሩ እረኞች ነበሩ። እነሆ የጌታ መልአክ ወደ እነሱ ቀረበ፣ የጌታም ክብር በዙሪያቸው አበራ። ቁጥር 10 ታላቅም ፍርሃት ፈሩ ይላል። ከዛ ቁጥር 10 ላይ ቀጥሎ መልአኩም እንዲህ አላቸው፣ እነሆ ለሕዝብ ሁሉ የሚሆን ታላቅ ደስታ የምስራች እነግራችኋለሁ፣ አትፍሩ። አይ አንድ ሰው አሜን አላለም። አትፍሩ የሚል ቃል ዛሬ ይመጣላችኋል። በምን አይነት ፍርሃት ውስጥ እንዳላችሁ አላውቅም፣ ግን ጌታ ዛሬ ካላችሁበት ፍርሃት የሚያወጣችሁን ቃል ይልክላችኋል። ይሄ ነው በቃ ጌታ በላቸው አለኝ። እዚህ ጋር በኋላ እመጣበታል። የተፈራ ፍርሃት አለ፣ ግን ያው ጌታ አላውቅም ዛሬ ከምን አይነት የፍርሃት አጥር እንደምትወጡ አላውቅም። ዛሬ ግን የሆነ ሰው ጌታ ምስክሬ ነው፣ የፍርሃትን አጥር ሰብሮ ይወጣል። ጠላት ያጠረባችሁ፣ ሁኔታ ያጠረባችሁ አጥር ዛሬ በኢየሱስ ይፈርሳል። ስሙኝ፣ አትፍሩ የሚለው ቃል የእግዚአብሔር ብቻ ነው። ማንም ሰው ተነስቶ አትፍሩ ማለት አይችልም። ለምን ካላችሁ ሁሉም ሰው የፍርሃት ተጠቂ ነው። እዚህ ቤት በፍርሃት ያልተጠቃ አንድም ሰው የለም። ሁላችንም ጋር የፍርሃት አይነቱ ይለያያል እንጂ የምንፈራበት ጉዳይ አለ። ስሙኝ፣ በኋላ እመጣበታል። ለምሳሌ አንዳንድ ሰው የነገ ፍርሃት አለበት። ነገ ምን እሆናለሁ የሚል የሚፈራ ሰው አለ። ገና ነገን ሲያስብ የሚጨንቀው ፍርሃት ፍርሃት የሚለው ሰው የአንዳንዱ እንደውም ይለያል። ከሌሊቱ 9 ሰዓት ሁላ ቀስቅሶት ያሳስበዋል። ዛሬ እመጣላችኋለሁ። ለምን አሜን አትሉ? ይሁን ይኸው ጌታ ምስክሬ፣ ዛሬ የሆነን ሰው እግዚአብሔር ብያችኋለሁ፣ ከፍርሃት አጥር እግዚአብሔር ያወጣችኋል። እና በቃ ይፈራል። የሚፈሩ ሰዎች አሉ። የፍርሃት አይነቶቻችን ይለያያሉ እንጂ ፍርሃት ዙሪያችን ናቸው። ለዚህ ፍርሃት ብዙዎቻችን የተጠቃን ሰዎች ነን። እና ለምሳሌ ይሄ ብቻ አይደለም። አንዳንድ ሰዎች ደግሞ ሰይጣን ያስፈራቸዋል። ዝም ብሎ ሰይጣን የሚፈሩ ሰዎች አሉ። ሲኖ የሰይጣን ስም ሲነሳ የሚደነግጡ ሰዎች፣ ለሁሉም ነገር ግሳጤ የሚያበሱ ሰዎች አልገጠማችሁ? ዝም ብሎ ሲበሉም የሚገስጹ፣ ሲለብሱም የሚገስጹ ሰዎች አሉ። ሁሉን ነገር መንፈስ የሚያደርጉ ሰዎች አሉ። እኔ በጣም ገጥሞኛል። በዙሪያ መንፈስ የሚያደርጉ ዝም ብሎ ያይና ይሄ እኮ አጋንንት ነው ይላል። ይሄ እኮ ሰይጣን እኮ ነው ይላል። በቃ እንደዚህ ያይና ኢሉሚናቲ ነው ይላል። ሁሉን ነገር ሰይጣናዊ ያደርገዋል። እኔ ማውቀው ሰው አለ፣ ጌታ ምስክር ነው። ዝም ብሎ ላፕቶፕ ይዞ ይዞራል። መድረክም ሲያገኝ የሚያስተምረው ስለ ኢሉሚናቲ እና በቃ እንትን ነው። ከለበስክም አለባበስን አይቶ ይሄ እኮ የኢሉሚናቲ ነው ይላል። ጸጉር ቁርጥንም ያይና ኢሉሚናቲ ነው ይላል። ይኸው ለመሰለህ ይሄ አሁን ይሄ ሰውዬ ፍርሃት አለበት፣ አጋንንታዊ ፍርሃት አለበት። የሚፈራው ሰይጣን አለ። ወይኔ እኔ አላቅም የእናንተ የትኛው ፍርሃት እንደሆነ አላቅም፣ ግን ዛሬ ሹልክ ብለህ ትወጣለህ። ያው ጌታ ምስክሬ ነው። ያው ፍርሃቱ ራሱ ዛሬ ይለቅሃል። አንዳንድ ሰዎች ደግሞ የተፈጥሮ ሕግ ያስፈራቸዋል። ዝም ብሎ አላየም፣ ጨለማም ያስፈራው ሰው አለ። ገና ሲመሽ ቤት የሚታየው ሰው፣ ቶሎ ቤት የሚገባ፣ ሲፈራ የማይንቀሳቀስ፣ ሰፈር ላይ የማይወጣ፣ ከግቢ የማይወጣ ሰው አለ። ሲተኛ ሁላ መብራት ሲጠፋ ደስ የማይል፣ ጨለማ አካባቢው ላይ ዝር ሲል የሚደነግጥ ሰው አለ።
አንዳንድ ሰው ራሱን እያገኘ ነው መሰለኝ። ማታ ማታ መብራት አብርታችሁ የምትተኙ ሰዎች፣ ሲጠፋ ደግሞ ሻማ የምትለኩሱ ሰዎች፣
ይህም ፍርሃት ነው። By the way የተፈጥሮ ሕግ ነው፣ ግን የሚፈራ ሰው የፍርሃት አይነታችን ይለያያል እንጂ የምንፈራባቸው ጉዳዮች በጣም ብዙ ናቸው፣ ብዙ ናቸው። ሞት የሚያስፈራው ሰው አለ። ኑሮ የሚያስፈራው ሰው አለ። ሰው የሚያስፈራው ሰው አለ።
ዛሬ ጌታ እንደዚህ ነው ምላችሁ፣ አትፍሩ ይላችኋል። አትፍሩ ይላችኋል።
ይሄ ለዚህ ነው እግዚአብሔር ብቻ ነው አትፍራ ብሎ የሚናገር። አሁን እንኳን ሰሞኑን እንኳን አይታችሁ ከሆነ ጥቃቅን ፍርሃቶች እየዞሩ ነው አይደል? አሁን ሌሊቱ ዛሬ ማታ ከሌሊቱ 5 ሰዓት ላይ የሆነ ነገር እንደዚህ ንቅንቅ አድርጎኛል
እና አለ ብዙ ሰው ቤት እየገባ ነው አይደል? ከዛ ምን አለ አብሮት
ትናንሽ ፍርሃቶች ምን መሰላችሁ? እቺ ዓለም ሁል ጊዜ በየቀኑ fabricate የምታደርጋቸው ፍርሃቶች አሏት። በየቀኑ ይሄኛውን አመለጥኩ ስትል ሌላ ታመጣብሃለች። ሰው በፍርሃት ተከቦ ነው የሚኖር። ሰማይ ግን እንደዚህ ይላል፣
አትፍራ። ይኸው እኔ ለማን እንደሆነ አላውቅም። ጌታ ምስክር፣
ለእረኞቹ የመጀመሪያ የተባለው ቃል ይሄ ነው። አትፍሩ ነው የተባለው። ዛሬ እግዚአብሔር እንደዚህ ይልሻል፣ አትፍሪ ይልሻል። የሆነ ሰው ዛሬ ከፍርሃት አጥር ይወጣል። በጣም እንደምንፈራም ስለሚታወቅ መጽሐፍ ቅዱሳችን ላይ ቅድም ብያችኋለሁ፣ አትፍሩ ያለው እግዚአብሔር ብቻ ነው። እና እግዚአብሔር መጽሐፍ ቅዱሳችን ላይ 365 ጊዜ አትፍራ የሚል ቃል ተጽፏል። ለምን መሰለህ? በየቀኑ የሚጠብቅ ፍርሃት አለ። ጠዋት ከቤት ልትወጣ ስትል ደጃፍ ላይ welcome ሊል የሚፈልግ ፍርሃት አለ። ለዚህ ሁሉ እግዚአብሔር አስቀድሞ ቃል ሰጥቷል።
ወይኔ ወይኔ፣ ሰው የለኝም እዚህ ቤት።
አትፍራ። ጠዋት ስትወጣ ከቤት አንድ ብለህ ስትወጣ አትፍራ የሚል ቃል ቀድሞሃል። ይኸው ጌታ የሚያስፈራችሁ ነገር መንገዳችሁ ላይ ዛሬ ይነሳል። ይኸውላችሁ ይሄ የመልአኩ የመጀመሪያ ቃል፣ ኢየሱስ ተወልደው መልአክ በሰማይ ምስጋና አድርጎ የመጀመሪያ መጥቶ እረኞቹ ጋር ሲመጡ የተናገሩት ቃል አትፍሩ የሚል ቃል። ይኸውላችሁ ጥቂት ነገር ላሳያችሁ። ፍርሃት የት ነው የጀመረው ያላችሁ እንደሆነ ኤደን ገነት ውስጥ ነው የጀመረው። የመጀመሪያ ሰው የመጀመሪያ ለፍርሃት ተጠቂ የሆነው ኤደን ገነት ውስጥ ነው። ኤደን ገነት ውስጥ ታውቃላችሁ፣ አዳም የመጀመሪያ የወደቀ ቀን ሰለባ የሆነው ለፍርሃት ነው። አይፈራም ነበር። ፍርሃት የሚባል ነገር አዳም ዙሪያ አልነበረም። የፈራው ፍርሃት ደግሞ ቀላል ፍርሃት እንዳይመስል፣ አሁን የነገርኳችሁ አይነት ፍርሃት ብቻ አይደለም፣ እሱም ተጨማሪ ነው። በጣም የፈራውን እሱ ስለ እሱ ፍርሃት ነው ዛሬ ማወር። በጣም የፈራው ከባዱ ፍርሃት አለ። እሱ ምን አይነት ፍርሃት መሰለ? በእግዚአብሔር ፊት የመቆም ፍርሃት፣ በቃ confidence ማጣት።
የመጀመሪያ አይታችኋል። ኤደን ገነት ውስጥ ሲወድቅ እግዚአብሔር ሲመጣ አዳም አዳም ወዴት ነህ ስለው ምን እንዳታውቃላችሁ? በኤደን ድምፅህን ሰምቼ ምን አልኩኛል? ፈራው። አዳም የወደቀ ቀን የመጀመሪያ ካፉ የወጣው ቃል ምን አይነት ቃል እንደሆነ ታውቃለህ? ፈራው የሚል ቃል፣ ፈራው የሚል ቃል። እግዚአብሔር የሰውን ልጅ ለማዳን የመጀመሪያ የወረደው ቃል ከሰማይ ምን እንዳሰማ ታውቃለህ? አትፍራ። ወይ ሰው የለም እዚህ ቤት። ይኸውልህ የዚያን ቀን ላገኘ ፍርሃት ዛሬ መድኃኒት ተገኝቷል። ለምን ጮኻችሁ አሜን አትሉም? ያው ጌታ ምስክር፣ ዛሬ እግዚአብሔር ከፍርሃት ያወጣችኋል። ሲጩሁና አልፈራም በሉ እስኪ። ይኸውልህ ይሄ ሰውዬ ከእግዚአብሔር ጋር በጣም እንግዲህ የቅርብ ነበሩ። አዳምና እግዚአብሔር የቅርብ ነበሩ፣ ህብረት ነበረ። እግዚአብሔር በየማታ ሲመሽ ጊዜ ወደ ኤደን ገነት ይመጣል። እግዚአብሔርና አዳም አብሮ ያወራል፣ ይነጋገራል። ይሄ የተለመደ ነው፣ ያውቀዋል። አዳም ከእግዚአብሔር ከፈለገ እግዚአብሔር እንስሶቹን በፊቱ ያሳልፍና ስም አውጣላቸው ይላል። አንበሳ ይለዋል፣ ነብር ይለዋል። ስም ነው የሚያወጣላቸው። ያለምንም ፍርሃት ነው የሚኖሩ። የወደቀ ቀን ግን የሆነ እንዲደበቅ የሚያደርገው፣ ከእግዚአብሔር ፊት እንዲሸሽ የሚያደርገው ፍርሃት ገባበት። የሰማችሁ ነው። ይሄንን ፍርሃት ነው ኢየሱስ ሊያስወግድ የመጣው። ከማሃና ሲከ ባህራ ዲያታካ እኔ ጌታ ምስክር ነው። ዛሬ ከቤታችሁ፣ ከህይወታችሁ፣ ከኑሯችሁ ላይ ዛሬ ፍርሃት ይወገዳል። ያስፈራችሁ ነገር ዛሬ ጥሏችሁ ይሄዳል።
ይህንን ፍርሃት ነው ኢየሱስ በቃ ሊያስወግድ እና የመጀመሪያ እረኞቹ ጋር ሲመጣ የተሰማቸው ምን እንደሆነ ታውቃላችሁ? ፍርሃት ነው። ፈሩ ይላል። ያውም የፈሩት ፍርሃት ምን አይነት መሰለ? ምን አይነት ፍርሃት መሰላችሁ? ታላቅ ፍርሃት ፈሩ ይላል። እኔ እንደውም እነዚህ by the way እነዚህ እረኞች የተፈጥሮን ሕግ ፍርሃት እኮ ያሸነፉ ናቸው። በሌሊት መንጋቸውን ሲጠብቁ ይላል። ሌሊት በጣም አያስፈራቸውም። ምሽቱ አያስፈራቸውም። ጨለማው አያስፈራቸውም። ጠብቆ መንጎቻቸውን ይጠብቃሉ። በንቃት ከአውሬ አውሬ እንዳይበላቸው ይጠብቃሉ። ይሄኛው ፍርሃት የለባቸውም። ፀሐይ ዙሪያቸው ላይ ጠልቃ ጨለማ ጨልሞባቸው፣ የተፈጥሮ ሕግ ጨለማ አምጥቶባቸው ያልፈሩ ሰዎች ከሰማይ የጌታ ብርሃን ሲያበራላቸው፣ የጌታ ክብር ሲያበራላቸው ፈሩ። ለካ ጉዳዩ የምን ፍርሃት ነው? በእግዚአብሔር ፊት የመቆም ፍርሃት ነው። ይኸውላችሁ ይሄ ፍርሃት ከዚህ በፊትም ነበር፣ ብዙዎቹ ጋር ነበር። ብሉይ ኪዳን ስትሄዱ ነቢያቶቹ ይፈራሉ፣ አገልጋዮቹ ይፈራሉ፣ ሊቀ ካህናቱ ይፈራሉ። እግዚአብሔር በየዘመናቱ የሚያስነሳቸው ሙሴ እንኳን እፈራለሁ እንቀጠቀጥማለሁ ይላል። ከባድ ፍርሃት አለ። ለምን? ኃጢአት የሚባለው ነገር በሰውና በእግዚአብሔር መካከል ምን ፈጥሯል? ልዩነትን ፈጥሯል። ሰው በእግዚአብሔር ፊት በሙሉ confidence በሙሉ ድፍረት እንዳይቆም አድርጎታል። ይሄንን ደርዝ ሊያስተካክል ነው ኢየሱስ የመጣው። ኢየሱስ ጌታ ነው። አጠገባችሁ ያለው ሰው እንደዚህ በሉት፣ ከዙሪያ ፍርሃት ተወግዷል በሉት። ከቤቴ ላይ ፍርሃት ተወግዷል በሉት። ከዚህ በኋላ በፍርሃት አትኖርም በሉት። ኢየሱስ ጌታ ነው። ኢየሱስ ያድናል። በጣም ደስ የሚለኝ ቃል ቶሎ ቶሎ ብዬ ነው የምነግራችሁ፣ በደንብ ስሙ። በጣም ደስ የሚለኝ ቃል መልአኩ እንደዚህ አላቸው፣ አትፍሩ አላቸው። በጣም ከባድ ፍርሃት ውስጥ ነው ያሉት። በዙሪያቸው የጌታ ክብር መጥቷል። አንዳንድ ቦታ ታውቃለህ፣ መልአክ ሲገለጥ የሚገላቸው የሚመስላቸው ሰዎች አሉ። እግዚአብሔር ተገለጠ ማለት ሰዎቹ ህይወታቸው ላይ ከነበረው ኃጢአትና ውድቀት የተነሳ በእግዚአብሔር ፊት confidence ስለሌላቸው፣ ድፍረት ስለሌላቸው የሚሞቱ የሚመስላቸው ሰዎች አሉ። ለዚህ እኮ ነው ይሄ ማን ነው ያዕቆብ እንኳን እግዚአብሔርን ፊት ለፊት አየው ሰውነቴ ድና ቀረች ያለው እኮ አልሞትኩም ማለቱ እኮ ነው። እግዚአብሔር አግኝቶኝ አልገደለኝም ማለቱ ነው። እየሰማችሁ ነው። ይኸውልህ ይሄ ብቻ አይደለም። ማነው ካህኑ ዘካርያስ ቤተ መቅደስ ገብቶ እያጠነ መልአኩ በመሰዊያ አጠገብ ቆሞ ታየው አይደል ብለው ይሄ መልአክ ሲመጣ አላስደነገጠውም? ደነገጠ ይላል፣ ፈራ ይላል። ለምን መሰለ? ሊመታው የመጣ ነው የመሰለው፣ ሊገለው የመጣ ነው የመሰለው። ወይኔ አልመሰለውም። እንደዚህ ግን እንደዚህ አለው፣ አትፍራ አለው፣ አትፍራ አለው፣ አትፍራ፣ እኔ ልገል አይደለም የመጣሁት። አትፍራ፣ እኔ ልቀስፍ አይደለም የመጣሁት። የመጣሁት ኢየሱስ ጌታ ነው። የምስራች ልነግርህ ነው አለ። ዛሬ እኔ ለአንድ ሰው እናገራለሁ። ለሆነ ሰው ዛሬ በኢየሱስም የምስራች ይሆንለታል። ያልጠበቃችሁ ዜና ቤታችሁ ይሰማል። ይኸውልህ ከአዳም ጀምሮ እስከ እረኞቹ ድረስ ፍርሃት በብዙዎች ላይ ተፈራርቋል። የቱ ጋር ቆመ መሰለ? ይሄ ፍርሃት እረኞቹ ጋር ቆመ። ልነግራችሁ ነው፣ ስሙን። እረኞቹ ጋር ሲመጣ ቆመ። በቃ አትፍሩ የሚለው የመልአኩ ቃል ከዛ በኋላ በእግዚአብሔርና በሰው ልጆች መካከል ያለውን ፍርሃት አጠፋ። ይኸውልህ
ኢየሱስ ተወለዳል። መልአኩ ስለመወለዱ ሊያበስር ሲመጣ ምን እንዳላቸው ታውቃላችሁ? አትፍሩ አላቸው። ያለ መፍራታቸው ምክንያት ሲነግራቸው እንደዚህ አላቸው፣ ዛሬ አለ የምስራች አለ ኢየሱስ ጌታ የምስራች ለሰው ሁሉ የሆነ ደስታ እነግራቸዋል። ይሄኛው ለሰው ሁሉ የሚሆን ደስታ ነው። ይሄኛው ደስታ ነው ፍርሃትን ያጠፋው። ምን ማለት እንደሆነ ልንገራችሁ በአጭር አማርኛ። ይሄኛው ደስታ ኢየሱስን ስጦታ አድርጎ ያመጣው ነው። ለሰው ልጅ ሁሉ የሚሆን ታላቅ ደስታ የምስራች እነግራችኋለሁ አይደል ያለው? አትፍሩ ለማለት ይሄንን የነገራቸው። ይሄኛው አሁን የማትፈሩበት ምክንያት ምንድን ነው? የሆነ ስጦታ መጥቶላችኋል ከሰማይ። የሆነ ስጦታ፣ ምን አይነት ስጦታ መሰላችሁ? እንዳትፈሩ የሚያደርጋችሁ ስጦታ። ከዚህ በኋላ ሞት ሞት እንዳይሸታችሁ የሚያደርጋችሁ ስጦታ። ከዚህ በኋላ በህይወት እንድትቀጥሉ የሚያደርጋችሁ ስጦታ። ዛሬ በኢየሱስ ይሄ ስጦታ ቤታችሁ ይግባ። ይኸውላችሁ ለሰው ልጅ ሁሉ ነው ኢየሱስ የመጣው። ስጦታ ሆኖ ነው የመጣው ኢየሱስ። ስጦታ ሆኖ ደግሞ ከሰማይ ሲመጣ ኢየሱስ ያለንበት ድረስ ነው የመጣው። ኢየሱስ ጌታ ነው። በጣም የነበርነው በጣም ርቀን ነበር አይደል? ያንን ሁሉ ርቀት እግዚአብሔር ያንን ስጦታ አድርጎ ልኮልን እኛ ያለንበት ድረስ ስጦታው መጣልን። ኢየሱስ ጌታ ነው። ኢየሱስ ጌታ ነው። ይኸውላችሁ እኛ ወደሱ መቅረብ አንችልም። እኛ ወደሱ መድረስ አንችልም። በጣም መንገዱ ሩቅ ነው፣ ታውቃላችሁ። ሩቅ ነው፣ አይደረስበትም። አይደለም ሰማይ መድረስ፣ አይደለም እሱ በክብሩ ያለበት መድረስ፣ ምድር ላይ ባለችው በምሳሌ በተሰጠችው በምድራዊቱ ድንኳን ውስጥ እንኳን ለመግባት ድፍረት አልነበረም። አንችልም ነበር፣ አንችልም ነበር። ከአደባባይ ነበር የምንመለሰው። ወይኔ ወይኔ! ይኸውልህ አንድ የተመረጠ ሊቀ ካህን እንኳን እቺ ምድር ላይ ባለችው ድንኳን፣ ምድር ላይ ባለችው ድንኳን፣ በተመሰለችው ድንኳን ሲገባ እየፈራ ነው የሚገባው፣ እየተንቀጠቀጠ ነው የሚገባው። ወይኔ ኢየሱስ ጌታ ነው። ኢየሱስ ጌታ ነው። አጠገባችሁ ላለው ሰው ንገሩት፣ እግዚአብሔር በሉት፣ አንተ በሉት፣ ልትሄድበት የማትችለው ርቀት በሉት፣ ሄዶ መጥቶልሃል በሉት፣ ተጉዞ መጥቶልሃል በሉት። ኢየሱስ ጌታ ነው። ያው ጌታ ዛሬ ሰማይ የሚቀርባቸው ሰዎች አሉ። ሰማይ ወደ ቤታቸው፣ ወደ ህይወታቸው፣ ወደ ነገራቸው የሚቀርብላቸው ሰዎች አሉ። ኢየሱስ ጌታ ነው። ርቀቱ በጣም ሰፊ ነው፣ ግን ርቀቱን አጠበበው እሱ። ሩቅ የሆነውን አምላክ እኛ ያለንበት ድረስ መጥቶ ሊያወጣን ስጋ ሆነ፣ አካል ለበሰ ኢየሱስ፣ ሰው ሆነ ኢየሱስ። ለዚህ ነው መጽሐፍ እንደዚህ ይላል፣ እርሱ በእግዚአብሔር መልክ ሲኖር ሳለ አይደል? እየገባችሁ ነው ማውራው ነገር? እሱ በእግዚአብሔር መልክ ሲኖር ሳለ ከእግዚአብሔር ጋር መተካከል መቀማት እንደሚገባ አልቆጠረውም ማለት ታውቃላችሁ። ይኸው gap ኡን ይዩት። እሱ አምላክ ነው። በአምላክነት ክብሩ እየኖረ ነው። ከዘላለም ዘመናት የነበረ ነው። ሰማያትን የፈጠረ ነው። ይሄ አምላክ የባሪያ መልክ ይዞ መጣ። ይኸውልህ አሁን ርቀቱን ላሳያችሁ ነው። ሰማይ ያለው አምላክ፣ አምላክ የሆነው ጌታ ምን ሆነ? ሰው ሆነ። በሉ እስቲ በጌታ ምን ሆነ? ስጋ ለበሰ አይደል? ሰው ሆነ። በቃ ማለት ምን ማለት ነው? የባሪያ መልክ ያዘ ነው የሚለው። ርቀቱ በጣም ሰፊ ነው። አምላክ ሰው ሆነ ቀላል አይደለም። ብዙ ርቀት ተጉዞ ነው የመጣው። ሃናማሹላ ባህራ ባጋዲያቶስ ሄዳ ሃዳጋዲያ በመካከላችን የነበረው የጥል ግድግዳ ሳይከለክለው ወደ ቤታችን ለገባው፣ ወደ እኛ ሰፈር ለመጣው ለናዝሬቱ ኢየሱስ ክብር ይሁንለት። ስጦታ ነው። አሁን ለምሳሌ እንደው ገናን ስናስብ ብዙ ጊዜ ምንድን ነው የሚመጣልን? ስጦታ ነው አይደል? አይደል? በእኛ ሀገር እንደውም አላቅ ብዙም ያው ባደጉት በውጭ ሀገራት ስጦታ ይሰጣል። እዚህም ሰው ይሰጣጣል። ሰው ስጦታ ሲሰጥ እንዴት ነው የሚሰጠው? ካለው ነገር ነው አይደል የሚሰጠው? ንገሩኛ። ካለው ነገር ቆርሶ ይሰጣል አይደል? እግዚአብሔር አሁን ይሄ ስጦታ ሰው ስጦታ የሚሰጣጠበት ብቻ አይደለም። እግዚአብሔር አስቀድሞ ለሰው ልጅ ስጦታ የሰጠበት ነው። ምን አይነት ስጦታ መሰል? ካለው ቆርሶ ሳይሆን የነበረውን ብቸኛ፣ አንድ የነበረውን ብቸኛ መተኪያ የሌለውን ስጦታ አድርጎ ሰጠን። ኢየሱስ ጌታ ነው። እረ ይሄ ስጦታ ዛሬ ቤታችሁ ይነግሳል። ይሄ ስጦታ ዛሬ ዘር ማንዘራችሁ ላይ ይነግሳል። ይሄንን ስጦታ እግዚአብሔር ሲሰጠን ምን አደረገው መሰለህ? ሰው አደረገው። በእኔ መልክ እንዲገለጥ አደረገው።
ሰው አደረገው። የባሪያን መልክ እንዲይዝ አደረገው። ሰው ሆኖ መጣ። ተዋርዶ መጣ። ባሪያ መሰለ። ይኸውላችሁ በግርግም ተወለደ። ይሄ እኮ by the way ይሄ እኮ ነው ወንጌል ታውቃላችሁ። ይሄ ቢገባን እኮ ይሄ እኮ ነው ወንጌል ታውቃላችሁ። አምላክ ሰው መሆን እኮ ቀላል አይደለም። እኔ አሁን በፊታችሁ ተነስቼ አሁን አልሆንም እንጂ ጉንዳን ቢሆን አልሆንም። እሺ ቢሆንስ ምንድን ነው የሚሰማችሁ? አትገረሙ? ይኸውላ ለምን መሰላችሁ? ከነበርኩት ነገር ወረድኩ። በቃ ከነበርኩት position ወርጃ። ያን መሆን አልነበረብኝም፣ ግን ሆንኩኝ። ትገረመ። እግዚአብሔር አምላክ የፈጠረውን ሰው ሆነ። ኢየሱስ ሳምራዊቷ ሴት ጋር መጣ አይደል? ያቺ ውሃ የምትቀዳዋ ሳምራዊቷ ጋር ሲመጣ ምን እንዳለ ታውቃላችሁ? ራሱን ሲያስተዋውቃት የእግዚአብሔር ስጦታና ውሃ ጠጭኝ የሚልሽ ማን እንደሆነ ብታውቂ አላት፣ አንቺ ራስሽ ትለምኚው ነበር። ይኸውልህ እኔ የእግዚአብሔር ስጦታ ነኝ አላት። ለአንቺ ተልኬልሽ ነው የመጣሁት አላት። አጠገብሽ ቆሜያለሁ አላት። ግን ዓይንሽ ተይዟል፣ ማወቅ አልቻልክም። ወይኔ ወይኔ! ይኸውልህ ይሄ የእግዚአብሔር ስጦታ ነው። እኔ የመጣሁት አንቺን ላድን ነው። እኔ by the way በጣም ስለዚህ ሴት፣ እቺ ሴት by the way ማንን ታብራራለች ካላችሁ የሁላችንን ሕይወት ታብራራለች። ለምን መሰላችሁ? ሴትየዋ ኃጢአተኛ ናት። ኃጢአተኛ ከሰው ፊት የምትሸሽ ናት። ኢየሱስ እሷ ጋር ሲመጣ በጣም ብዙ ርቀት ተጉዞ ነው የመጣው። ምን አይነት ርቀት መሰለ? የመጀመሪያ ግድ ብሎት ነው እሷ ጋር የመጣው። ምን አይነት ግዴታ መሰላችሁ? ለምሳሌ ከይሁዳ ተነስቶ ወደ ገሊላ እየሄደ ነው። ከይሁዳ ተነስቶ ገሊላ ሲሄድ አንድ አይሁዳዊ መምህር፣ አይሁዳዊ መምህር ብቻ አይደለም፣ አይሁዳዊ የሆነ ሰው በሰማርያ አያልፍም። ሰማርያን አያቋርጣትም። ዞሯት ነው የሚሄዱት። ለምን? ይንቋቸዋል። መጽሐፍ ግን እንደዚህ ይላል፣ ኢየሱስ ግን በሰማርያ ያልፍ ዘንድ ግድ ሆነበት ይላል። ይኸውልህ አንተ ስለ ሰማርያ ለምታስበው እኔ ጋር ከሰማይ ለመምጣት ፍቅር ግድ ብሎት፣ አንቺ ጋር ለመምጣት ከሰማይ ፍቅር ግድ ብሎት፣ ፍቅር ግድ ያለው መጣ። እሷ ሳትመጣ ቀድሞ በውሃ ጉድጓድ አጠገብ ቁጭ ብሎ ጠበቃት። የመጣበት ሰፈር ራሱ ጥሩ ሰፈር አይደለም። ሲካር የሚባል ሰፈር፣ የሰው life የሚበላሽበት፣ የሰው ታሪክ የሚበላሽበት ሰፈር ነው የመጣው። የማይጠበቅበት አንድን የአይሁድ መምህር እዛ ጋር አትጠብቁም በጭራሽ አይደለም እንዴ። ከከተማ ማለፍ አልፎ ኢየሱስ የተቀመጠው አንዲት ኃጢአተኛ የምትገኝበት፣ አንዲት ኃጢአተኛ አስቀድማ ለመምጣት ቀጠሮ የያዘችበት ሰፈር ነው የመጣው። ኢየሱስ ጌታ ነው። ኢየሱስ ጌታ ነው። እረ ኢየሱስ መጥቶልሻል። እረ ኢየሱስ መጥቶልሻል። እረ ኢየሱስ መጥቶልናል። ኢየሱስ ጌታ ነው። ይኸውላችሁ መጣላት፣ አጠገቧ ድረስ መጣላት፣ ወርዶ መጣላት። አናቃትም። By the way በጣም የሚገርመኝ ምን እንደሆነ ታውቃላችሁ? ሲያወራት ራሱ እሷ በሚገባት ቋንቋ ነው የሚያወራት። በጣም by the way ኢየሱስ እኮ ከኛ ሩቅ እኮ አይደለም። የእያንዳንዳችን ከኢየሱስ ጋር ያለን ህብረት ይለያያል። የምንግባባበት፣ ከእሱ ጋር የምናወራበት መንገድ ይለያያል። በቃ እንደሚገባን ነው የሚመጣው ጌታ እና እሷን በሚገባት መንገድ ነው communicate የሚያደርጋት፣ በሚገባት መንገድ ነው የሚያወራት። ለምን መሰላችሁ? ወይኔ ለምን መሰላችሁ? አሁን መሲህ ነው ይሄ። መሲህ ብቻ አይደለም ጌታም እኮ ነው፣ መድኃኒትም እኮ ነው። ከዚህ በፊት የሚመጣው መልአኩ እንኳን ያስፈራል። ታውቃለህ፣ እያስፈራ ነው የሚመጣው። ይሄኛውስ የሚያስፈራ ታሪክ እያላት ግን በሚያስፈራ መንገድ አይደለም የመጣላት። የሚያስፈራ እኮ ታሪክ አላት። ታሪኳ እኮ ከሰው ከእግዚአብሔርም ሰውን ያስፈራታል። ከሰው ፊት ትሸሻለች። ያላት ታሪክ አይደለም እግዚአብሔር ፊት ለመቆም፣ ሰው ፊት ለመቆም አሸማቋታል። ይኸውልህ ለምን መሰለህ? እንደውም በ6 ሰዓት ውሃ ልትቀዳ መጣች አይደል? ይሄ አሁን እዚህ ቦሌ ላላችሁ አይገባችሁ። አሁን እኛ እንትን ለነበረን ይገባናል። 6 ሰዓት ውሃ ለመቅዳት አትሄጂም። ለምን መሰለሽ? መጋኛ ይመታል ይባላል። በ6 ሰዓት በጠራራ ፀሐይ ወንዝ ሂዶ አይቀዳም። By the way ወንዝ የሚቀዳ ወይ ጠዋት ነው ወይ ማታ ነው። ቀን አይደረግም። ይኸውልህ የውሃ ጉድጓዱ free ነው። በ6 ሰዓት ላይ ማንም በዛ ዝር አይልም። ሁሉም ቤቱ ነው። ሴትየዋ ግን አይ አለች፣ የሰው ፊት ከሚመታኝ፣ የሰው ፊት ከሚመታኝ መጋኛ ቢመታኝ ይሻላል ብላ መርጣ ሄደች። የኔ ጌታስ እዛ ቁጭ ብሎ ጠበቃት። አንቺን እኮ ነው የምጠብቅሽ አላት። እኔ እኮ ለአንቺ ነው እኮ የመጣሁት አለ። እኔ እኮ የእግዚአብሔር ስጦታ ሁኜ ከሰማይ የመጣሁልሽ ለአንቺ ነው። እኔ አላቅም፣ ጌታ ምስክሬ ነው። ከሆነ ከማይረባ ሰፈር ዛሬ የሚወጡ ሰዎች አሉ።
ሰፈር የሚወጡ ሰዎች አሉ። ከውድቀት ሰፈር የሚወጡ ሰዎች አሉ። በዚህ ልክ ነው የመጣው ታውቃለህ። ወይኔ ቢገባችሁ እኮ ታውቃለህ። አንድ ካህን እኮ ቢያገኛት በጣም አሪፍ አድርጎ ያሸማቅቃታል። አሪፍ አድርጎ አሪፍ አድርጎ ተመልሳ church እንዳትገኝ ያደርጋታል። ኢየሱስስ መሲህ እኮ ነው ታውቃለህ። አዳኝ እኮ ነው ታውቃለህ። አምላክ እኮ ነው። ግን እንዴት ቀረባት? እሷ በሚገባት መንገድ ነው የቀረበ። ውሃ ጠጭኝ እያላት እሷ የምትቀዳበት ወንዝ አጠገብ ተቀምጦ ውሃ ጠጭኝ ይላታል። ውሃ ጠጭኝ ይላል። እንዴ አንተ እኮ ትለዋለች። ቀላል ቀለል አድርጋ ነው የምትመልስለት። አንተ አይሁዳዊ ሰው ሆነ ሳለ እንዴት ከኔ ሳምራዊ ከሆነች ሴት እንዴት ለምን አይጠበቅማ? ወይኔ አይ ርቀቱ ሰፊ ነው ታውቃለህ። አይሁዳዊ እንዴት ሳምራዊት ጋር ይገኛል? አይገኝም። ነውር ነው። ሕግ አይፈቅድለትም። እንደረከሰ ነው የሚቆጠረው። እሱስ ይጠይቃታል። አጠጭኝ ይላታል። ውሃ ጠጭኝ ይላታል። አሁን እኮ ውሃ ጠምቶት እኮ አይደለም፣ ልግባባት ፈልጎ። ወይኔ ኢየሱስ ጌታ ነው። ይኸውላችሁ ምንም ነገር ይስጣችሁ ጌታ ሊግባባችሁ ነው። በቃ ሊግባባት እኮ ነው የሚያወራው። ውሃ ጠጭኝ የሚላት ከእሷ ጋር ማውራት ፈልጓል። በቃ ግድ ብሎት ያስመጣው ምን መሰለ? ምንም ነገር አይደለም፣ የእሷ ፍቅር ነው። እኔ ታውቃለህ፣ ይኸውልህ ምሳ ለመግዛት እኮ 12ቱን መሄድ እኮ አይጠበቅብህም። ምሳ እኮ ዝም ብለህ አንድ ሶስት ሰው ትልካለህ። በቃ ይዛችሁ ኑ ትላለህ። ኢየሱስ ሂዱና ምሳ ግዙ አላቸው 12ቱን እንዳይረብሹት እኮ። አንዳንድ አለ ታውቃለህ፣ አንዳንዱ ታውቃለህ መሸኘት አለብህ። ካልገባው መንፈሳዊ ዓለም ካልገባው፣ አንተ የደረስክበት መረዳት፣ አንተ ያለህበት level ካልገባው ሸኘው። በቃ ምክንያት አድርገህ ሂድና ጮርናቄም ገዝተና ብለህ ላከው። በቃ በሆነ ነገር ማባረር አለብህ። እንዳትጸልይ የሚከለክል ከሆነ ማባረር። ዳይ አላቸው፣ ሂዱና ምሳ ግዙ አላቸው። እና እኔ እዚህ ቁጭ ብዬ ጠብቃታለሁ አለች። ትመጣለች። ኢየሱስ ጌታ ነው። እረ ዛሬ እዚህ ቤት አንድ ሰው ካለ የሆነ ሰው ዛሬ ታሪኩ ይለወጥለታል። አው በቃ እየጠበቃት ነው። ሰው የለም፣ ደክሞታል፣ ጠራራ ፀሐይ ነው፣ ግን ትመጣለች ይላል። ለእሷ ነው የመጣሁት ይላል። ይህንን ቀጠሮ ሰማይ ሁኜ ያውቀዋለሁ ይላል። ይህንን ቀጠሮ እዛ ሁኜ፣ ኢየሱስ ጌታ ነው። ይኸውልህ አንተ እንደው ድንገት የተከሰተ ነገር ይመስላል። ሰማይ ሆኖ ያውቃል እሱ። ቀጠሮ ይዟል። አይፈቀድም አይደል በሰማርያ ማለፍ፣ ግን እናልፋለን። ዛሬ እናልፋለን። ለምን? አንድ ማገኛት አለች። አንድ ሰው የገፋት፣ ሰው የማይፈልጋት፣ ሁሉ ሰው የነቀፋት፣ ሁሉ ሰው ጀርባዋን የሰጣት አንድ አለች። ዛሬ እሷን አገኛታል። ኧረ እዚህ ቤት አንድ ሰው ካለ ኢየሱስ ለአንቺ መጥቶልሻል። ኢየሱስ ለአንተ መጥቶልሃል። ይኸውልህ ኢየሱስ ይኸውልህ በቃ አንዲት ኃጢአተኛ ሰፈር ተገኘ። አንዲት ታሪኳ የተበላሸ ሴት፣ ከሰው የምትደበቅ ሴት፣ እንዲሁም እንደዚህ እንዳለችው አይዘው የእግዚአብሔር ስጦታና ውሃ ጠጭኝ የሚልሽ ማን እንደሆነ ብታውቂ እኮ አላት ኢየሱስ፣ የዘላለምን ሕይወት ውሃ ይሰጥሽ ነበር አላት። እንደገና ኢየሱስ ጌታ ነው። እንደዚህ አለ፣ አንተ ከአባታችን ከያዕቆብ ትበልጣለህን አለችው። እሱ እኮ ይህንን ጉድጓድ ቆፍሮልናል። ከብቶቻችን እየጠጡ ነው፣ በጎቻችን እየጠጡ ነው። ትበልጣለህ። ለምን መሰለህ? ብዙ ዓመታት አስቆጥሯል፣ ሺህ ዓመት አስቆጥሯል። ይኸው አልደረቀም ትላለች። አይ አንቺ ሴት አላት፣ እኔ የምሰጠው እኮ አላት ይሄንን አይደለም አለ፣ የህይወት ውሃ ወንዝ ነው አለ። የሚያምንብኝ እኔን የተቀበለኝ ሰው አለ በቤቱ በህይወቱ አለ የህይወት ውሃ ወንዝ ይፈልቅለታል። ይኸውልሽ ሴትዮዋ በደንብ ስማኝ በጌታ፣ ሴትዮዋ አሁንም ፍርሃቷ የማን እንደው ታውቃለህ? የሰው ነው። እንደዚህ አለ፣ እባክህ ጌታዬ አለችው ቃል በቃል፣ ተመልሼ እዚህ ሰፈር ውሃ እንዳልቀዳ እባክህ ይሄንን ውሃ ስጠኝ አለች። ለምን? የሰው ፊት ገርፎኛል አለች። የሰውን ፊት መቋቋም አልቻልኩም አለች። ፈርቻለሁ አለች። ሰው ፊት መቆም አልቻልኩም አለች። ሰው ፊት መገኘት አልቻልኩም አለች። ኧረ ኢየሱስ ጌታ ነው። እኔ አላቅም፣ ጌታ ምስክሬ ነው። ሰው ፊት ለመቆም ያፈሩ ሰዎች ዛሬ እግዚአብሔር ያከብራቸዋል። ይኸው ጌታ እኔ አላቅም ለማን እንደሆነ፣ ግን በፈራህበት፣ አንገት በደፋሽበት፣ በተሸማቀቅሽበት ሰፈር እንደገና እግዚአብሔር በክብር ያቆምሻል።
ስጠኝ፣ ቤቴ ስጠኝ አለች። እዚህ መምጣት አልፈልግም አለች። በጠራራ ፀሐይ መመላለስ ደክሞኛል አለች። ከሰው ፊት እየተደበቁ መኖር ደክሞኛል አለች። እዛው ቤቴ ቧንቧ ክፈትልኝ አለች። በቃ ውሃ ስጠኝ አለች። ኢየሱስ ጌታ ነው። ኢየሱስ እንደዚህ አላት። ምን አይነት ደግ ጌታ እኮ ነው! ኢየሱስ ጌታ ነው። ኃጢአተኞች ሰፈር የሚመጣ፣ የተናቁ ሰዎች ሰፈር የሚመጣ፣ ይኸውልህ ኢየሱስ ጌታ ነው። ስራዬ ብሎ እኮ ነው፣ ስራዬ ብሎ አንድን ኃጢአተኛ ሴት ለማግኘት ቁጭ ብሎ፣ ይኸውልህ ታውቃለህ፣ አይሁዳዊ መምህር by the way በሕጉ ከሴት ጋር አያወራም። ሂዱና አንብቡ። ደቀ መዛሙርቶቹ ምሳ ገዝቶ ሲመጡ ከሴት ጋር ሲነጋገር አይቶ ተደነቁ ይላል። ገረማቸው። አይ ኩሩ ነው ታውቃለህ። አንድ አይሁዳዊ መምህር ኩሩ ነው። ያውም አይደለም፣ ይኸውልህ ለብቻው ሴት አያናግርም፣ አያናግርም። ይኸውልህ ምን ያደርጋል መሰለህ? አይደለም እንደዚህ አይነት ሴት ለብቻ ማውራት እንኳን አይፈቀድለትም። እሱስ ኢየሱስ ሴት ብቻ እኮ አይደለም፣ ታሪኳ የተበላሸባት ሴት፣ አምስት ባሎች ያሏት ሴት፣ ሰው በተለያየ ነገር የሚጠረጥራትን ሴት አጠገቧ ቁጭ ብሎ፣ ኧረ ኢየሱስ ጌታ ነው። ኧረ ኢየሱስ ጌታ ነው። የኃጢአተኞች ወዳጅ የሆነ፣ ኃጢአተኞችን ሊያድን የመጣ ጌታ። መጽሐፍ እንደዚህ ይላል፣ ኃጢአተኞችን ሊያድን ኢየሱስ ወደ ዓለም መጣ የሚለው ቃል የታመነና ሰዎች ሁሉ ሊቀበሉት የተገባ ነው ይላል። ኢየሱስ በቃ መጣላት። የተናቀች ሴት ናት። እኔ by the way እቺ ልንገራችሁ፣ ሁሌ ምን እንደሚገርመኝ ታውቃላችሁ? እግዚአብሔር የመጀመሪያውን እንኳን የማዳን ስራ ኢየሱስ የሰራው ኃጢአተኛው ላይ ነው። አየህ ታውቃላችሁ፣ ኢየሱስ መስቀል ላይ ሲሰቀል ከማን ጋር ነው የተሰቀለው? ከወንበዴው ጋር አይደል የተሰቀለው? ወንበዴው ማለት እኮ ነፍስ ገሎ የመጣ ነው። ምናልባት እኮ ብዙ ህፃናት ደፍሮ የመጣ ሰውዬ እኮ ወንበዴ ነው። በቃ የሞት ፍርድ የተፈረደበት፣ ይኸውልህ፣ የሮማውያን የመጨረሻ የወንጀል ቅጣት የመስቀል ሞቱ። 3 ቀን ተንገላቶ ነው ሰውዬው የሚሞቱ። አጥንቱ ተሰብሮ ነው የሚሞቱ። መስቀል ላይ ሲሰቀል ቀላል አይደለም፣ ይንገላታል። ክብደት ሁሉ እሱ ላይ ስለሚጫን፣ ምስማሩ ላይ ስለሚጫን ያንገላተዋል። ቶሎ ስለማይሞት መጥቶ አጥንቱን ሰብሮ ነው የሚገሉት። የኢየሱስ ግን አጥንት አልተሰበረም፣ በመጽሐፍ ስለተጻፈ ማለት። እና ይህንን ሰውዬ፣ እንደዚህ አይነት ፍርድ የተፈረደበት ሰውዬ አጠገቡ ቁጭ ብሎ ምን እንዳታውቃላችሁ? ምን እንዳታውቃላችሁ? ጌታ ሆይ አለ፣ በመንግስት አስበኝ። አንተ እየሞተ ያለውን ጌታ ብሎ ይጠራዋል። አልገባችሁ? ሰው ሆኖ መጥቶ እየሞተ ያለውን እኮ መቼም ጌታ ብለህ አትጠራውም። ነፍሱ እየወጣች ያለው የተሸነፈ የመሰለው ትጠራዋለህ እንዴ? አትጠራውም። የተሸነፈ የመሰለው ጌታ ሆይ ይላል። ለምን? ኢየሱስ ጌታ እንደሆነ በአፍህ ብትመሰክር የሚለውን እየፈጸመ ነው። እግዚአብሔር ከሙታን እንዳስነሳ በልብህ ብታምን የሚለውን እየፈጸመ፣ አንተ መንግስት አለ እያለ ነው። በመንግስት አስበኝ ስለው እንደዚህ አለ፣ እውነት እውነት እልሃለሁ አለው፣ ዛሬ በገነት ከኔ ጋር ነህ አለው። ይኸውልህ እኔ ብዙ ጊዜ አስባለሁ። ዝም ብሎ ኢየሱስ ይሄ ሰውዬ እኮ ማለት የመጀመሪያ ገነት ለመግባት ትኬት የወሰደ ሰውዬ እኮ፣ የመጀመሪያ ከሁላችንም ቀድሞ ገነት የገባ ሰውዬ ይሄ ሰውዬ፣ የገነት በር የተከፈተው በአንድ ወንበዴ ኃጢአተኛ ሰውዬ። በቃ ምንም ማድረግ አትችልም። አንድ ፈሪሳዊ በማዳን ቢጀምርስ ትምክህት አለው። በሳምንት ሁለቴ ይጾማል፣ አስራት ያወጣል። ለመዳን በሳምንት ሁለቴ መጾም አለብን። ለመዳን አስራት ማውጣት አለብን። እግዚአብሔር ምንም ስራ የሌለውን ሰውዬ፣ ወይኔ ወይኔ ወይኔ፣ ምንም ስራ የሌለው ሰውዬ፣ ምንም መልካም ስራ የማይቆጠርለትን ሰውዬ ኢየሱስ ጌታ ነው። እመኑ፣ ዛሬ ኢየሱስ ለአንተ ነው የመጣው። ኢየሱስ ለአንቺ ነው የመጣው። ሰው ሆኖ የመጣው ለአንተ ነው። የእግዚአብሔር ስጦታና ውሃ አጠጪኝ የሚልሽ ማን መሆኑን ብታውቂ እኮ አለ፣ አንቺ ራስሽ ነው የምትለምኝ። እኔ እኮ ለአንቺ gift ሁኜ ነው የመጣሁት። ከሰማይ ስጦታ ሁኜ ነው የመጣሁልሽ። ላድንሽ ነው የመጣሁሽ እያለ ነው። ኢየሱስ ጌታ ነው። ሃሌሉያ። ከዛ በጣም የገረመኝ ነገር እንደዚህ አለች ሴትዮዋ፣ እንደዚህ አለች። አንድ ነገራታል። ያው ታሪኩን ታውቁታለህ። አምስት ባሎች አሉሽ፣ አሁን ከአንቺ ጋር ያለው ባልሽ አይደለም። አንተ ነብይ እንደሆንክ አያለሁ አለች። ነብይ እንደሆንክ አያለሁ አለች። ከዛ ቀጠለች። By the way በጣም ልቤን የሚነካኝ ቃል እንደዚህ አለ። ኢየሱስ ስለ ስግደት ነገራት። በኢየሩሳሌም ወይ በዚህ ማይሰገድበት ዘመን ይመጣል አላት።
የእግዚአብሔር በመንፈስና በእውነት የሚሰገድበት ጊዜ ይመጣል አላት። እናንተ ስግደት በዚህ ተራራ ነው ትላላችሁ፣ እኛ ደግሞ በኢየሩሳሌም፣ ይሄ ሁሉ ይቀራል፣ በመንፈስ የምንሰግድበት ጊዜ ይመጣል አላት። ከዛ አንድ ነገር የተናገረችው ቃል ልቤን ይነካኛል። እንደዚህ አለች፣ መሲሁ ሲመጣ ይሄንን ይነግረናል አለች። መሲሁ ሲመጣ ሁሉን ያሳውቀናል። ምን ማለት እንደው ታውቃለህ? ሴትዮዋ ምንም አይነት የተበላሸ ህይወት ውስጥ ብትሆንም መሲሁን ትጠብቃለች፣ ትጠብቃለች። ታውቃለህ? ህይወቷ እኮ ጥሩ አይደለም። ሰው ፊት እየፈራች ነው። ከሰው ፊት እየተደበቀች ነው። ፍርሃት ወረዋታል። ግን አንድ ተስፋ አላት፣ መሲሁ ይመጣል። እረ ኢየሱስ ጌታ ነው። ጌታን እየጠበቃችሁ ላላችሁ ሰዎች ዛሬ ጌታ ራሱ እየተራመደ ይመጣላችኋል። ወደ ቤታችሁ ይመጣላችኋል። ይሄን ያክል አይነት ዝቅጠት ውስጥ ሁና ጌታ መሲሁ ይመጣል ትላለች። ይመጣል፣ እሱ ሁሉን ያሳውቀናል ስል እሱ እኮ እኔ ነኝ አላት። ጨዋ ጌታ ሳያስፈራት። አንተ መልአክ እንኳን መጥቶ እኮ ያስፈራል ታውቃለህ። ትደነግጣለህ እኮ መልአክ ቢመጣ እኮ። ይኸውልህ ከዚህ በፊት እኮ የታየ መልአክ ሁሉ አስደንግጧቸዋል። አንዳንዶች እንዳንሞት ብሎ ፈርቷል። እሱ ሲመጣስ በሚያስፈራ መንገድ አይደለም የመጣው፣ በምትሸሸው መንገድ አይደለም የመጣው። ገለል ብሎ ሰፈሯ ድረስ መጣላት። ያንን ሁሉ ርቀት ተጉዞ መጣላት። ኢየሱስ ጌታ ነው። ሴትዮዋ እንደዚህ አለች። የመጨረሻውን ልንገራችሁ። ከዛ እንደዚህ አለች፣ መሲሁ እኔ ነኝ ስል እኔ ነኝ ስላት በጣም ደስ አላት። ወዲያው ላይ እንስራዋን ትታ ይላል። ቻማ ካባራ ውሃ ልትቀዳ እኮ ነው የመጣችሁ ታውቃለህ። የመጣችበትን ጉዳይ ወዲያው ብላ፣ ቅድም እኮ ከሰው ፊት ልትደበቅ ነው የመጣችሁ። ወዲያው እኔ እኮ መሲሁ ነኝ ስል እንደ አገኘሁ እንዲህ አለች። ጉዴን ነገርከኝ እንዲህ አለች። ከተማ ገባች። ያው ጌታ ምስክሬ ነው። የተደበቃችሁበት ሰፈር ዛሬ ትገለጣላችሁ። ፈርታችሁ የተደበቃችሁበት ሰፈር፣ ፈርታችሁ ቁጭ ያላችሁበት ሰፈር እግዚአብሔር ዛሬ አደባባይ ይገልጣችኋል። አንድ ሰው እንዳያት የምትፈራ አንድ ሴት መሲሁን ስታገኝ እኔ እኮ ይህንን ፍርሃት ላስወግድልሽ እኮ ነው የመጣሁት። ለዚህ ነው አትፍሩ ያልኳችሁ። ኢየሱስ ጌታ ነው። ፍርሃት ተወግዷል። ፍርሃት ተወግዷል። ከዚህ በኋላ በህይወታችሁ ውስጥ የሚያስፈራችሁ ነገር አይኖርም። የሚያስደነግጣችሁ ነገር አይሆንም። ኢየሱስ ጌታ ነው። ይኸውላችሁ አንድ ሰው የሚያስፈራ ሴትየው ከተማ ገባች። ከተማ ገባ ኑ አለች። ጉዴን ነገረኝን፣ ጉዴን ነገረኝን፣ ኑና እዩት፣ እሱ መሲህ ክርስቶስ ይሆንን አለች። ከዛስ ደስ የሚለኝ የከተማ ሰው ገልብጣ መጣች። ከባህር አዳካስ። ያው ጌታ ምስክሬ ነው። መቼም ሰው አይሰማኝም ያላችሁ ሰዎች እግዚአብሔር አደባባዩን ይሰጣችኋል። መቼም ሰው አያዳምጠኝም ያላችሁ ሰዎች እግዚአብሔር አደባባዩን ይሰጣችኋል። የሚሰሟችሁ ሰዎች እግዚአብሔር ይሰጣል።
ከዚች ከተናቀች፣ ከማትፈለግ፣ የሰው ፊት ከምትፈራ ሴት እግዚአብሔር መልካም ነገር የሚሰማ ዜና፣ ሰው ሁሉ የሚሰማው ዜና አወጣ።
ኢየሱስ ጌታ ነው። ኢየሱስ ጌታ ነው። ይሄ ኢየሱስ ዛሬ ቤታችሁ ገብቷል። ይሄ ኢየሱስ ዛሬ ቤታችሁ ገብቷል። ይሄ ኢየሱስ ዛሬ ቤታችሁ ገብቷል። ዕብራውያን ምዕራፍ 10 ቁጥር 19 ላይ ምን እንደምታውቃላችሁ? አሁን ግን ይላል ወንድሞቹ ይላል በአዲስና በሕያው መንገድ ይላል ወደ ቅድስት ለመግባት በስጋው በኩል ድፍረት ስላለን ይላል። ኢየሱስ ጌታ ነው። አሁን መግባት ትችላለህ። ለምን? ድፍረት ተሰጥቶሃል። በማን በኩል? በኢየሱስ በኩል። በማን በኩል? በመሲሁ በኩል። በማን በኩል? በተወለደው በኩል። እኔ ዛሬ አንድ ሰው አያለሁ። ያው ጌታ ምስክር፣ የወደቀበት ነገሩ ሲነሳ፣ ያው ጌታ የፈራ ሰው ዛሬ ሲበረታ ያለው እግዚአብሔር ዛሬ ፍርሃትን ከሕይወታችሁ ላይ አስወገደው።
አጠገባችሁ ላለ ሰው አትፍራ በሉት፣ አትፍራ በሉት፣ አትፍራ በሉት። ይሄ ነው የመጀመሪያ ሰማይ ያሰማው። ለምን መሰላችሁ? ዛሬ የምስራች ቀን ነው።
ፍርሃት የሚያስወግድ መጥቷል። ኢየሱስ ጌታ ነው። ሃሌሉያ። ዛሬ ማንኛውም የፍርሃት ቀንበር ከህይወታችሁ ላይ ይሰበራል። ሲያስፈራራችሁ የኖረ ነገር ዛሬ ትቷችሁ ይሄዳል። የሆነ ሰው ዛሬ ከዚህ ቤት ደፋር ሆኖ ይሄዳል። የሞት ፍርሃት ከህይወታችሁ ላይ ይነሳል። የነገ ፍርሃት ከህይወታችሁ ላይ ይነሳል። የኑሮ ፍርሃት ከህይወታችሁ ላይ ይነሳል። እግዚአብሔር ዛሬ ያጀግናችኋል። ኢየሱስ ጌታ ነው።
ይህንን ቪዲዮ እስከ መጨረሻው ስለተከታተላችሁት እናመሰግናለን። ሌሎች የምንለቃቸው ቪዲዮዎች በፍጥነት እንዲደርሱ ከታች ያለውን የ subscribe button እንዲሁም የደውል ምልክቷን በመጫን ቤተሰብ መሆን የምትችሉ መሆኑን እንገልጻለን። በተጨማሪም ለወዳጅ ዘመዶ share በማድረግ እንዲባረኩበት፣ እንዲጽናኑበት ይሁን። በጌታ የተወደዳችሁ ውድ የጄፒኤስ ቴሌቪዥን ቤተሰቦች፣ በአገልግሎታችን እየተባረካችሁ እንደሆነ ከብዙዎቻችሁ በምስክርነታችሁ እንሰማለን።
በዚህ የእግዚአብሔር መንግስት አገልግሎት ላይ ከጎናችን መቆምና የወንጌሉን ስራ አብራችሁን መስራት እንዲሁም በእግዚአብሔር ሰው በነቢይ ሄኖክ ላይ ከሚሰራው ከእግዚአብሔር ቅባት ጋር በስጦታችሁ መገናኘት ለምትፈልጉ screen ኑ ላይ ባሉት የባንክ አካውንቶች መባ፣ አስራት፣ የፍቅር ስጦታችሁን በመስጠት የበረከቱ ተካፋይ ይሁኑ። በአሜሪካ ሀገር ለምትገኙ ቅዱሳን screen ኑ ላይ በምትመለከቱት በ Zelle account እንዲሁም ከታች comment ላይ በምናስቀምጠው ምንም የአካውንቶቻችን ስጦታችሁን መስጠት ትችላላችሁ። በጸሎት ቤቴ ደስ አሰኛችኋለሁ በሚል የእግዚአብሔር ቃል የእግዚአብሔር ሰው ነቢይ ሄኖክ በተቀበሉት ምሪት ከካሜራና ከቤተ ክርስቲያን ቅጥር ግቢ ውጭ የሚደረግ የጸሎት ቤት አገልግሎት ለመካፈልና የእግዚአብሔር ሰው ነቢይ ሄኖክን በግል ለማግኘት እንዲሁም ጸጋ ለመካፈል screen ኑ ላይ በሚመለከቷቸው ስልክ ቁጥሮች ደውለው መመዝገብ የሚችሉ መሆኑን በደስታ እንገልጻለን። ይሁን አለ ሆነ። JPS TV Worldwide።